ሰላም በእግዚአብሔር የተወደዳችሁ የቃለ ዓዋዲ መንፈሳዊ ቴሌቪዥን ተከታታዮች በሙሉ እንኳን ለ2015 ዓመተ ምህረት በሰላም በጤና በፍቅር አደረሳችሁ አደረሰን እንላለን። ከቃለ ዓዋዲ መንፈሳዊ ቴሌቪዥን ተዘጋጅቶ የሚቀርበው ልዩ የበዓል መርሃ ግብራችን ነው። እግዚአብሔር እየረዳን እያገዘን እስከዚህ ሰዓት በተለያዩ መርሃ ግብሮች እግዚአብሔርን እያመሰገንን የእግዚአብሔርን ድምጽ እየሰማን ቆይታ አድርገን ነበረ። አሁንም እንዲሁ ይቀጥላል መርሃ ግብራችን። በልዩ ሁኔታ እንደዚህ ከወንድም ከእህቶቻችን ጋራ በዝማሬ አብረን እግዚአብሔርን የምናመሰግን የምናገለግል ወንድም እህቶች ተሰብስበን እንዲሁ የበዓል መርሃ ግብር አዘጋጅተናል። ሁላችንም እንኳን አደረሳችሁ እንላችኋለን። በድጋሚ የጌታ ጸጋና ሰላም ይብዛላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትሆኑ በጌታ ፍቅር እንጋብዛችኋለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
ዘመኔ ዜማ ዘመኔ ቅኔ የአምልኮ ወንበር ከፍተሃል ለኔ። እስኪ ልነሳ ልታጠቅና በእንባ ልባርክ ልሰለፍና።
በቅድሚያ በዚህ ላላችሁ ወንድም እህቶቼ እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን እንላለን። እግዚአብሔር ጊዜና እድል ዘመንን የሚሰጥ የሚጨምር አምላክ ነው። ይሄ ስለሆነልን አሁንም በፊታችን ብዙ የአገልግሎትን በሮች ሊከፍትልን እግዚአብሔርን እንድናመሰግን ብዙ እድል ሰጥቶ እንደዚህ እድሜ ጨምሮልን በፊቱ አለን። እግዚአብሔር ይመስገን።
እንኳን አደረሰን፣ እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን።
ሰማያት ክብርህን ይናገራሉ፣ አጽናፋት የእጅህን ሥራ ያወራሉ። የዘረጋሃት ምድር መረገጫ ሆና በቅንነት በትር ዙፋን የጸና ብርሃን ከቦ ብርሃን ሆነ ዘላለም አለ። መሳይ የለህም ብቻህን አንተ እግዚአብሔር ነህ። ብርሃን ከቦ ብርሃን ሆነ ዘላለም አለ። መሳይ የለህም ብቻህን አንተ እግዚአብሔር ነህ። ሰማያት ክብርህን ይናገራሉ፣ አጽናፋት የእጅህን ሥራ ያወራሉ። የዘረጋሃት ምድር መረገጫ ሆና በቅንነት በትር ዙፋን የጸና ብርሃን ከቦ ብርሃን ሆነ ዘላለም አለ። መሳይ የለህም ብቻህን አንተ እግዚአብሔር ነህ። ብርሃን ከቦ ብርሃን ሆነ ዘላለም አለ። መሳይ የለህም ብቻህን አንተ እግዚአብሔር ነህ። የጠፈር ድንበር መጨረሻው የት ጋር ይሆን ጥጉ ማብቂያው? ከዋክብት ነገድ ቁጥራቸው ስንት ይሆን ብዛት ስፍራቸው? ላስበው አስተውልና ሐሳብ ይጠበኛል። አንተ የጥበብ ሀገር ስራህ ይደንቀኛል። የጣቶች ስንዝር አድማስን ለክቶ ዓለማትን ያልፋል ቀላያትን መልቶ። ትልቅነ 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 እግዚአብሔር እኩያ የሌለ። ትልቅነ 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 ያህዌ አምሳያም የሌለ። ከላይ ነህ የበላይ የሌለ ብቻህን አንተ እግዚአብሔር ነህ። ሰማያት ክብርህን ይናገራሉ፣ አጽናፋት የእጅህን ሥራ ያወራሉ። የዘረጋሃት ምድር መረገጫ ሆና በቅንነት በትር ዙፋን የጸና ብርሃን ከቦ ብርሃን ሆነ ዘላለም አለ። መሳይ የለህም ብቻህን አንተ እግዚአብሔር ነህ። ብርሃን ከቦ ብርሃን ሆነ ዘላለም አለ። መሳይ የለህም ብቻህን አንተ እግዚአብሔር ነህ። ዘላለም ወደፊት ነው ኋላ ባነዋወር ሲሰላ ዘመናት ፊትህ ይወድቃሉ ባንተ ይጠቀለላሉ። መናገርም ሳይኖር ድምፅም ሳይሰማ ጽርሐ አርያም ኢዮር ሳይፈጠር ራማ ከዘላለም በፊት ኖረሃል ዘላለም። እግዚአብሔር ታላቅ ነህ እኛም አናውቅህም። ትልቅ ነህ ትልቅ ነህ ትልቅ ነህ እግዚአብሔር እኩያ የሌለ። ትልቅ ነህ ትልቅ ነህ ትልቅ ነህ ያህዌ አምሳያም የሌለ። ከላይ ነህ የበላይ የሌለ ብቻህን አንተ እግዚአብሔር ነህ። ሰማያት ክብርህን ይናገራሉ፣ አጽናፋት የእጅህን ሥራ ያወራሉ። የዘረጋሃት ምድር መረገጫ ሆና በቅንነት በትር ዙፋን የጸና ብርሃን ከቦ ብርሃን ሆነ ዘላለም አለ። መሳይ የለህም ብቻህን አንተ እግዚአብሔር ነህ። ብርሃን ከቦ ብርሃን ሆነ ዘላለም አለ። መሳይ የለህም ብቻህን አንተ እግዚአብሔር ነህ። አመስግኑት ይህንን ድንቅ ጌታ በኃይሉ በችሎታው ታላቅ የሆነውን ከእርሱ በላይ ማንም የበላይ የሌለውን ሰማይን የዘረጋ ምድርን ያጸና ሰማይ ዙፋኑ ምድር እግሮቹ መረገጫ የሆነችለትን አባትና አምላክ ስሙን አመስግኑት ይህንን ጌታ።
እንኳን አደረሰን፣ እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን።
በቅድሚያ ወንድሜን ሀዊ እንኳን አደረሰህ እላለሁኝ። 2014 አልፎ 2015 ላይ እንገኛለን። እግዚአብሔር ጊዜና እድል ሰጥቶናል። እስቲ ይሄን የእግዚአብሔርን ስራ እንዴት ትገልጸዋለህ? መቼም ያው የቁጥር ለውጥ ብቻ አይደለም ያደረግነውና እግዚአብሔር በምህረቱ በቸርነቱ ይሄን ሰጥቶ ይሄን ያደረገልን ታላቅ አምላክ ነው። ስለዚህ ስራው እግዚአብሔርን ምን ትላለህ?
እግዚአብሔር ይመስገን። በቅድሚያ እንኳን አብሮ አደረሰን። ላይኬ እግዚአብሔር ያክብራችሁ ሁላችሁንም እንደዚህ እንድንሰባሰብ እና በእግዚአብሔር ፊት እንድንሆን በምስጋናው እንድንጸና የረዳን ያገዘን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ ያለፈውን ዓመት እግዚአብሔር እንደሚያልፍ የክረምት ውሃ አሳልፎ ደግሞ አዲስ ዘመንን፣ አዲስ ቀንን፣ አዲስ የሆነ ማንነትም ደግሞ ይዘን በፊቱ ጥቅም በሆነ መንገድ የምንመላለስበትን ጊዜና ዘመን ስለጨመረልን እግዚአብሔር አሁንም ስሙ ለዘላለም የተመሰገነ ይሁን። እንግዲህ ያለፈው ዓመት ለኔ ከሌሎቹ ዓመታት በጣም የሚለይ ነገር አለው። ብዙ ክፉና ደግ ያየሁበት ዓመት ነበረ። በብዙ ፈተና በብዙ ሁኔታዎች መካከል እግዚአብሔር እያሳለፈኝ ደግሞ በዛውም ልክ ደግሞ እግዚአብሔር በሰጠኝም አገልግሎት እንዳገለግል እግዚአብሔር ሰፊ የሆነ የአገልግሎት ደጅን ለኔ ከፈተልኝ ዓመት ነበረ። እንደኔ የባለፈው ዓመት በጣም እድለኛ እንደሆንኩኝ የሚሰማኝ ዓመት ነው። ከዚያም በተረፈ ሁልጊዜም የማሰላስለው አንድ ነገር አለ። እግዚአብሔርን ባገለገልኩትና በዘመርኩለት ቁጥር የሚሰማኝ አንድ ነገር ቢኖር የእግዚአብሔር ምሕረት ነው። ለዝማሬ በአውደ ምሕረት ላይ ስቆም፣ የእርሱን ስም ስጠራ፣ ስለ እርሱ ስዘምር፣ አንድ መዝሙር ሰርቼ ስጨርስ፣ አንድ ዜማ እግዚአብሔር ሲሰጠኝ፣ አንድ ግጥም ስጽፍ ሁልጊዜ የማስበውና የማሰላስለው የእግዚአብሔርን ምሕረት ነውና በባለፈው ዓመት በሕይወቴ ላይ የተመለከትኩት ነገር ከሌሎቹ ዓመታት ሁሉ በተለየ መልኩ የእግዚአብሔርን ምሕረት በጣም በጣም አጉልቼ እንድመለከት ያደረገኝ ዓመት ነበርና እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ። እግዚአብሔር በነገር ሁሉ ከኛ ጋር ነበረ። እግዚአብሔር አገልግሎታችንን አቅንቶልናል። በተለይ ደግሞ እንደ ቃለ ዓዋዲ መንፈሳዊ ቴሌቪዥን መርሃ ግብርም ብናስበው ከ2 ዓመታት በኋላ ትልልቅ መርሃ ግብሮችን ማድረግ የቻልንበት ዓመት ነበረ። ምክንያቱም ከዛሬ 2 ዓመት በፊት በኮቪድ-19 መግባት ምክንያት ትልቁን መርሃ ግብራችንን ወርሃዊ የምናደርገውን ፕሮግራም ማድረግ አልቻልንም ነበረ። ግን በዚህኛው ዓመት ብዙ ጉባኤዎችን ያደረግንበት ዓመት ነው። እግዚአብሔር ከናፈቅናቸው፣ ከምንወዳቸው፣ እነርሱም ከሚናፍቁን ከሚወዱን የህብረታችን አካላት ጋራ እግዚአብሔር እንድንገናኝ፣ በአንድነት እንድንዘምር፣ እንድናመሰግን አድርጎናልና ይሄም ለኔ ትልቅ ነገር ነበረ። ምክንያቱም በእውነት ይሄንን ቀን እመለከታለሁኝ ብዬ አስቤ አላቅም ነበረ። በተለይ የዛሬ 2 ዓመት ከነበረው አስጨናቂ ከሆኑት ሁኔታዎች ጋራ እንደዚህ አይነት ቀኖችን ተመልሶ የምናያቸው አይመስለንም ነበረ። እስከ ባለፈው ዓመትም ድረስ የተወሰኑ የኮቪድ-19 አሻራዎች በሀገራችን ላይ በጣም በጉልህ ይታዩ ነበረ። ለኛ ደግሞ በተለይ በጣም የምንናፍቀው ነበር ያንን ፕሮግራምና ብዙ ሰዎችም እንደውም ቪዲዮዎቹን ከመናፈቃቸው የተነሳ ቪዲዮዎቹን እየቆራረጡ በየማህበራዊ ድረገጾች ላይ በጣም ያመላልሷቸው ነበርና በዛ አጋጣሚ ይሄንን ነገር ተሰምቶኛል። እግዚአብሔር ረድቶናል፣ እግዚአብሔር አግዞናል፣ እግዚአብሔር አሁንም እድል ሰጥቶናል፣ እግዚአብሔር አሁንም ዘመን ሰጥቶናል፣ እንድል አድርጎኛልና ከዚያም በተጨማሪ በባለፈው ዓመት ላይ አዲሱን የዝማሬ አልበሜን ቁጥር 4 ኖላዊ ሄር የዝማሬ አልበም እንደዚሁ በእግዚአብሔር እርዳታ ለወገኖቼ እንዳቀርብ እግዚአብሔር ረድቶኛል። በዛም ነገር በጣም ደስተኛ ነበርኩኝ። ምክንያቱም ለዓመታት የለፋሁበት ነገር ነበረ። ስለዚህ እግዚአብሔር በዛም በኩል ስለረዳኝ ስላገዘኝ ይሄ ዓመት ሲያልቅ ምን አይነት ዓመት ይሆን፣ 2014 ሲፈጸም ምን አይነት ዓመት ይሆን ብዬ በጣም በብዙ እጓጓ ነበረ። ምን ይሆን መጨረሻ ላይ happen የሚያደርገው ብዬ እጓጓ ነበረና እግዚአብሔር በግልም ደግሞ እግዚአብሔር ስጦታ አድርጎ እንደሰጠኝና ለእኔ እንደ በረከት በምቆጥረው በቃለ ዓዋዲ አገልግሎት እግዚአብሔር በብዙ ስላሰፋን፣ በብዙ ስላጠነከረን፣ በብዙ ወደፊት እንድንዘረጋ እግዚአብሔር ስለረዳን በእነዚህ ነገሮች በጣም ደስተኛ ነኝ። ያለፈው ዓመት በጣም በጣም እግዚአብሔርን እርዳታ ምሕረቱን የተመለከትኩበት ዓመት ነው። እግዚአብሔር ክብሩን ይውሰድ።
እግዚአብሔር ይመስገን። ምናልባት ከኮቪድም ጋር ብቻ ተያይዞ ሳይሆን ይመስለኛል የዛሬ 2 ዓመት አካባቢ ነው እንደዚህ ተሰብስበን የአዲስ ዓመት መርሃ ግብር ሰርተን የነበር ነውና እኛም እንግዲህ ከ2 ዓመት በኋላ እንዲህ ተሰብስበን እንዲሁ ለመወያየት እግዚአብሔር ስላደረገልን ነገር እንድናመሰግን እንድንዘምር እድል ስለሰጠን እግዚአብሔር ስሙ ይባረክ። በተለያዩ ጊዜያቶች አስበን ነበር፣ በተለያዩ በዓላት ማለት ነው። ያው ፍቅር ታውቃለች፣ ግን ያው በእግዚአብሔር ፍቃድ ሆኖ ዛሬ እንድንሰራ ሆኗል። ምክንያቱም ከዚህ በፊት ያቀድናቸው ያሰብናቸው ብዙ ጊዜያቶች ነበሩ። ያው እኛ ባሰብነው ሳይሆን እግዚአብሔር ባሰበው ጊዜ እንዲህ ደስ በሚል መንፈስ በእግዚአብሔር ፊት እንድንሆን ስለሱ እንድናወራ እግዚአብሔር እድል ሰጥቶናል። ስሙ ይባረክ። ወደ ፍቅር እሄዳለሁ።
እግዚአብሔር ይመስገን። እግዚአብሔር ስለሰጠን ጊዜ እግዚአብሔር ይመስገን። ያው 2014 በጣም እጅግ በጣም እጅግ በጣም ጥሩ ጊዜ ነበረ። ያው የሚያልፉ ነገሮች አሉ በህይወት ውስጥ በጣም ጥሩ የሚባሉ፣ ደግሞ እየወደክ እየተነሳ የምታልፍባቸው፣ እየተማርክባቸው የምታልፍባቸው። ማለት ህይወት በጣም ሊቀጥ ያለ አይደለም። ብዙ ውጣ ውረዶች አሉት እና እግዚአብሔር በዛ ውስጥ ምን እያስተማረኝ ነው ያለፍኩት፣ እንዴት ነው ያሳለፍኩት ማለቱ ነው ዋናው ቁም ነገሩ። እንዴት አለፍኩ ብዬ ስለራሴ ሳስብ እግዚአብሔር ብዙ ነገር አስተምሮኛል። በጣም 2014 ላይ የምገረምበት ነገር ትንሽ ወገቤን አሞኝ ቤት ነበርኩኝ እንደምታውቁት፣ ለአንድ ለ2 ወር ያህል ነው ቤት የነበርኩት እና በዚያ ጊዜ ውስጥ ያለፉትን ጊዜያቶች በሙሉ አሰብኩኝ፣ ያባከንኳቸውን ጊዜያቶች፣ ጊዜ ምን አይነት ዋጋ እንዳለው የገባኝ ጊዜ ያ ወቅት ላይ ነው። ሌላ ጊዜ ስጽፍ እንዲህ ስልኬ ላይ ብዙ ጊዜ ወይ ኮምፒውተር ላይ ስጽፍ እንዲህ ማለት ለምጃለሁኝ። ስልኬ ላይ ነው የምጽፈው፣ ወረቀትም ላይ ስጽፍ አቀረቅራለሁ እና ያኔ እጄ እምቢ አለኝ በጣም እንደምታስታውሱት እና እጄን እምቢ ያለኝ ሰዓት እና ከእጅ ሲወጣ ነው ብዙ ነገር የሚታወቀውና በጣም ደነገጥኩኝ። መጻፍ አለመቻል፣ ማንበብ አለመቻል፣ በቃ እንደ ልብ አለመሆን አለመቻል፣ የቻልኩበት ጊዜ ያልተጠቀምኩበት ጊዜ፣ እየቻልኩ ያላደረግኩበት ጊዜ በጣም በቃ አናደደኝ። በራሴ አዘንኩኝ። ማለት እግዚአብሔር ያን ጊዜ የሰጠኝ ለትምህርት ነው በእርግጥ እና ጊዜ ልክ ነገ እንደሚሞት ሰው ነበር አስቤ የነበረውና በቃ ብዙ ነገር ትንሽ ጊዜ ነች፣ ከባድ አልነበረም ሁኔታው። በእርግጥ በጣም ነበር በቃ ያዘንኩት የነበረው። ጠላት በብዙ እንቁልልጭ ሊልህ የሚፈልግበት ጊዜ ነበር። የትላንትና አገልግሎቴንም የትላንት መሮጤንም ያሳየኝ ነው። ወይ በቃ እኮ ከዚህ በኋላ እኮ አትነሽም፣ እዚህ ነሽ። ትንሽ የሚመስሉ ሰይጣን የሚያዘጋጃቸው አንተ እንድትፈራ ነገን ስታስብ እንድትጨነቅ የሚያደርጋቸው ብዙ ነገሮች ነበሩ አሉ፣ ብዙ ነገሮች አሉና ምንድነው የወሰንኩት በዚያ ጊዜ አልተሻለኝም። ስነሳ 2 ወር ከቤት ከሆንኩኝ በኋላ ተነሳው። እንደዚህ በቃ ይሄንን እያሳሰበ ቤት እንድቀር ሆኖ ተሰማኝ። ይመመኝ እወጣለሁኝ አልኩኝ እና ከዛ በኋላ መውጣት ጀመርኩኝ፣ ጽፍበት ጀመር፣ በመንቀሳቀስ ጀመርኩኝ። አልጠፋም፣ ህመሙ አልጠፋም ነበር። ነገር ግን አንድ ሰሞን እንደውም እል ነበር ለእኛ ልጆች ቲያትር ሳስጠና፣ ለምሳሌ audience ይስቃል እናንተ ስታጠኑ ለነበጋድ ያልኳቸው ነበር። ለምሳሌ stage ላይ ወጥታችሁ audience ሊስቅ ይችላል፣ audience ሊያጨበጭብ ይችላል፣ audience የፈለገውን ነገር ማለት ይችላል። ነገር ግን እናንተ ያንን ሰምታችሁ ስራችሁን አቋርጣችሁ አንድ ያጨበጨበ ቆይ ብላችሁ ወደ audience የምትመለከቱ ከሆነ መልእክታችሁ ከጠፋባችሁ ትልቁ ስህተት እሱ ጋር ነው እያልኳቸው ነበር። ተነሺ ቲያትርን direct እያደረግኩኝ እና ምንድነው ማለት ያለብን እያለ የለም የሚል ነገር ነበር ስላቸው የነበረው። ድምፁ አለ ግን የለም stage ላይ ስትወጣ። ልክ እንደዛው ሁኔታው አለ ህመሙ አለ ግን የለም። ምክንያቱም ጠፍቶ ሳይሆን የሚያሻግር እግዚአብሔር የሚያሳልፍ እግዚአብሔር ስላለ ነው። እንደውም አንድ መዝሙር ሰርቻለሁ እያለ የለም ጥያቄ የሚል። ጥያቄ አለ፣ ሁኔታው አለ፣ የለም ካሻጋሪው የተነሳ ከሚያሳልፈው የተነሳ ወደፊት ያለውን በማየትና እያለ የለም ብዬ ወጣሁ። በጣም ነው የበረታሁት። የሚገርምህ ነገር በጣም ነበር የጠነከርኩት የነበረው። እነኛን ጊዜያቶች በጣም ነበር በቃ ሳስታውሳቸው ወደኋላ አሁንም ዞሬ እደሰታለሁኝ። በጣም በረታሁኝ፣ ማገልገል ጀመርኩኝ፣ ቲያትሬን ጀመርኩኝ ወዲያው። እንደውም ያኛውን በዓል ፕሮግራም በሰራን ጊዜ ከዛ ተነስቼ ነበረ crew ኪነ ጥበብ crew አቋቋም፣ እግዚአብሔር ይባረክ። ከዛ በኋላ ተነሺ ቲያትርን እንደውም ጊዜ የሚፈልግ ነው እሱ ስራ። ረጅም ሰዓት ቆሜ ሰራ ጀመርና እኔ በዛ አገልግሎት ውስጥ እግዚአብሔር ነገሩን እያቀለለ ደህና እያደረገኝ ሄድኩኝና ማገልገል ቻልኩ ማለት ነው። ያ ጊዜ እንደዛ ሆነ። በዛ ውስጥ ምን ተማርሽ? በጎ ነገሩ ምንድነው ካልከኝ፣ በቃ ሁኔታው ቢኖርም ባይኖርም የትኛውም ነገር ፈተናዎች ቢመጡ እንዴት ማለፍ አለብን፣ እንዴት መሻገር አለብን የሚለውን ነገር ተምሬበታለሁኝ። እግዚአብሔር አሻግሮኝ ስላየሁኝ። ሌላው ነገር የተሰጡን እድሎች ጥቂት የሚመስሉ ትንሽ የሚመስሉ በእኛ እጅ ላይ ያሉ የሚመስሉ ነገሮች እንደሚያልፉ ስለማናስብ እንደ ቀላል እናያቸዋለን። አሁን ላይ ቆሜ ሳስበው ያ ነገር በጣም ይገርመኛል። አሁን እንደሚሞት ሰው ነው መስራት የምፈልገው። በቃ የሚያልፍ በቃ ያልፍብኛልና ይቺን ደቂቃ እኮ የሳቅን የምናሳልፋት ደቂቃ የሆነ ነገር ሳደርግ ይሄንን እኮ ይሄን ብሰራበት ማለት ተምሬበታለሁ ከዛ ጊዜና 2014 በጣም በጎ ነገር ነው። ብዙ ብዙ ነገሮች እግዚአብሔር አቀብሎኛል፣ መዝሙር ሰጥቶኛል። መዝሙሮች እግዚአብሔር ይመስገን እየሰራን ነው። ዜድ በኋላ ታወራለች። በዚህ አመት ነው ይሄ የሚሆነውና አንዳንድ ጊዜ ዓመተ ምህረት ማነው አመቱ ይሄ ያለው አመት የኛን በጎም መጥፎም ነገር የሚወስን ይመስለናል። የአመት ግን የኛን ሁኔታ የሚወስነው አይደለም፣ እግዚአብሔር ነው የሚወስነው የኛን ሁኔታ። እንደዚህ አይነት ነገሮች ላይ ልናልፍ ግድ ነው። ዞር ስል 2003 ጥሩ አይደለም፣ 2004 2005 ጎዶሎ ቁጥርም አይመቸኝም፣ ሙሉ ቁጥር እንላለን። እኔ እንደውም ሙሉ ሙሉዎቹን ጎዶሎቹን እየቆጠርኩኝ አንዱን መጽሐፍ አሳትሜበታለሁ፣ አንዱን ሲዲ ሰርቼበታለሁ፣ አንዱን ታመሜበታለሁ፣ አንዱን እያልኩ በጣም ያስቀኛል። እንደውም በጣም ስቆጥረውና በጎም ክፉም አለው እያንዳንዱ አመት ላይና አመቱ አይደለም ግን በዛ ውስጥ ማለፋችን ለኛ ለበጎ ስለሆነ ደስ ይላል። እግዚአብሔር ይመስገን።
እንኳን አደረሰን፣ እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን።
እግዚአብሔር ይመስገን። እንግዲህ እግዚአብሔር በየትኛውም ሁኔታ ውስጥ ሆነን ልናከብረው ልናመልከው የሚገባ አምላክ ነው። እርሱን ለማገልገል ስለ እርሱ ለመዘመር ግድ ወገብህ ጤነኛ ሆኖ ወይ እግርህ ቀጥ ያለ ሆኖ መቆም አይጠበቅም እና እያመመህም ቢሆን እግዚአብሔርን ታመሰግናለህ። እግዚአብሔር አቅም ከሰጠ፣ ጉልበት ከሰጠ፣ በትክክል የእግዚአብሔር ፍቅር ውስጣችን ካለ ያ እረፍት ይነሳናል፣ እግዚአብሔርን እንድናመሰግን ያነቃናል። እና ደግሞ ምስጋናም እንዲሁ ደግሞ እግዚአብሔር በሰጠህ አገልግሎት ማገልገል በምቹ ጊዜ ውስጥ ብቻም ሳይሆን በተለያየ ሁኔታ ውስጥም ብናልፍ እግዚአብሔርን በዛ አክብረን ልናልፍ ይገባል። ምንበረታውም እንደዛ ነው። መንፈሳዊ ሕይወታችንም የሚጠነክረው እንደዛ ነው። እንዲያውም በዚሁ ቤቲ ልጋብዛት፣ ከዚህ ጋር የተያያዘ ታሪክ እንዳለሽ አውቃለሁ።
እግዚአብሔር ይመስገን።
2014ን እናንተንም እንደረዳው እና እስካሁን እንዳላችሁት ብዙዎቹንም እንደኛ እዚህ እድሉ ተሰጥቷቸው ያላወሩ እንደተረዱት ከተረዱት መካከልና እግዚአብሔር ምሕረት ካበዛላት ሴት መካከል አንዷ ነኝ። በዛ ውስጥ ሆኜ ነው እንግዲህ አብሬያችሁ እያመለኩ ያለሁትኝ። እግዚአብሔር ይባረክ። በእድሜያችን ላይ አንድ ቀን ሲጨመር የእግዚአብሔር ምሕረት እየበዛልን ነው። እግዚአብሔር ምሕረት አብዝቶልን ነው ይህንን ዘመን ያስቆጠረን። ይችንም ማለዳ ይችንም ምሽት አሁንም እየተጨዋወትንባት ያለችዋን ቀን የጨመረልን ጌታ ነው። ጌታ ይባረክ። 2014 ላይ ያው ፍቅርም ስታወራ ነበር፣ ሀውዬም ሲል ነበረ። ብዙዎቻችሁም እንግዲህ ትላላችሁ ብዬ አስባለሁ፣ የምትሉት ይኖራል። እኔም ከምለው መካከል 2014 ሲጀምር ገና ያው እንደ ሀገር ሀገሪቷም ላይ ከነበረው ችግር አንጻር ከጦርነትም አንጻር ለምጄው በማላቀውና ባልጠበቅኩት ሁኔታ ያው የቤተሰቦቼን ድምጽ ሳልሰማ ይሄ የእንኳን አደረሰሽ የለመድኩት የደወሉ የሚሉኝ ነገር ነበርና እሱን ካለመስማት ጀምሮ በጣም ይጨንቅ ነበረ ለኔ 2014 ሲገባ። በእርግጥ በእግዚአብሔር ምሕረት ውስጥ ነው፣ ግን እንደ ስጋ የምንለምደው ነገር ስላለ ምንም አላስታውሰውም ነበረ። እግዚአብሔር ግን ይባረክ አልፏል። ያው እንደገና ተገናኝተን አንድ ሰው ሳይጎድል አንድም ሰው ሳይሞት እግዚአብሔርን አመስግኛለሁ። ዜድ ታስታውሺ ከሆነ ወይም ደግሞ አንዳንዶቻችሁ ከኋላ ሲጸለይ አዳራሽ ውስጥ አለቅስ ነበረ። ስለ ሀገር ሲጸለይ እኔ በጣም አለቅስ ነበረ። ጠላት ብዙ ጊዜ ለጆሮአችን የሚነግረን ትክክለኛውን ነገር አይደለም፣ የሚነግረኝ ውሸትን ነበረ። ቆሜ ስዘምር ያው እናትሽ ሞታለች ይለኛል። ያው ተያያዥ ሰኔ ላይ ደግሞ አባቴ አርፎም አልነበር የመጣሁት። ከዛም ጋር ተያይዞ ሌሎቹም አልቀዋል ይለኝ ነበርና በጣም ከባድ ነበረ። ከዛ ጋር ተያይዞ ደግሞ ያው እነሱን በእግዚአብሔር ምሕረት ካለፍኳቸው በኋላ 2014 እዛው ጥቅምት አካባቢ ላይ እኔ ታምሜ ነበረ እንደምታውቁት። እግዚአብሔር ግን በምህረት አሳልፎኛል። ፍቅር ስትል ነበር ወርን ጠቅሳ ቅድም እንዴ አንድ አይነት ነበር እንዴ ስል ነበር። እኔም 2 ወር ከቤት አልወጣውም ነበር። ብዙዎቻችሁ እየተመላለሳችሁ ጠይቃችሁኛል፣ አስታማችሁኛል፣ በስልክ አጽናንታችሁኛል፣ ጸልያችሁልኛል። እግዚአብሔር ረድቶኝ ያው አልፌዋለሁ። እግዚአብሔር ይባረክ። ያው ያም አለፈ። አዲስ አበባ ወደዚህ ከመጣሁ በኋላ ያው እኔ ታመምኩኝ ለ2 ወር ከ15 ቀን ወደ 3 ወር ይጠጋል። ያው በደንብ የወጣሁት 3 ወር ከሞላኝ በኋላ ነው። ትንሽዬ surgery ተሰርቼ ነበር። እግዚአብሔር ይባረክ ያው አሳልፎልኛል። ከባድ አይደለም፣ እንደው እንዲህ እንደ issue ሆኖ የሚወራም አይደለም። በዛ surgery ውስጥ ግን የእግዚአብሔር ምሕረት ስላየሁት እጁ ዳሰሰኝ፣ ፈትፍቶ አጎረሰኝ፣ አስታመመኝ። ማለት የሆነ የሆነ ሰዓት ላይ ሰው መጥቶ ይጠይቀኛል፣ ይሄዳል። ሁሉም የየራሱ ቤት አለው፣ የየራሱ መኖሪያ አለው። በቃ ብቻውን ግን እግዚአብሔርን አየው ነበር። ያ ማለት ግን ያው የነበራችሁ ልጆች ነበራችሁ፣ አስታማችሁኛል። ምንድን ነው ግን እናንተ የማትኖሩበት ሰዓት ነበረ። አሁንስ ተሽሏታል በቃ ብላችሁ የሄዳችሁበት ግን እነዛን ሰዓት እግዚአብሔርን በግል ያየሁበት ጊዜ ነበር እና ቁጭ አድርጎ ያስተማረኝ ጊዜ ቁጭ አድርጎ በቃ አረጋግቶ ያንን ክፉ ያንን ያደረገብኝ ለጥቅም ቀይሮልኝ እግዚአብሔር ረድቶኛል። እግዚአብሔር ይባረክ። እንደውም ላኪ እናገረዋለሁ እየበረታሽ ነው ወይ ደህና ነሽ ወይ ብለህ በስልክ አንዴ፣ አዎ ላኪ በጣም ደከመኝ ነው ቤት መቀመጥ ሰለቸኝ አልኩ። መዝሙር ተቀበይበት፣ በደንብ ተጠቀሚበት፣ እግዚአብሔር እድል ሰጥቶሻል፣ ይህንን ነገር ይህንን ጊዜ ለጥቅም አውዪው ብለህ መከርከኝና ከዛ በኋላ ያው መዝሙር ለመጻፍ ጀምሬ ነበር፣ እጨርሰዋለሁ። እና እግዚአብሔር በብዙ የረዳኝ አመት ነው፣ በብዙ የጎበኘኝ አመት ነው። በእውነት እንደዛ ሆንኩ ብዬ አፌን ሞልቼ ያን ያህል አጽንኦት ሰጥቼ የማወራው አይደለም። ያየሁት የእግዚአብሔርን ምሕረት ነው። ያየሁት የእግዚአብሔርን እርዳታ ነው፣ አባትነቱን ነው። በብዙ ጎብኝቶኛል፣ በብዙ አሳድጎኛል። እግዚአብሔር በእኔም ስራ አለው እንዴ? እግዚአብሔር በእኔም ይሰራል እንዴ? ማለት ይሰራል። በፊት እንደሱ እያልኩ ነው የማገለግለውና ከገባኝ በላይ በደንብ እንዲገባኝ እግዚአብሔርን በማንነቱ በአባትነቱ በቃ በብዙ ነገር እግዚአብሔርን ተረድቼዋለሁ። እግዚአብሔር ይባረክ።
አሜን።
ዘመኔ ዜማ ዘመኔ ቅኔ የአምልኮውን በር ከፍተሃል ለኔ። እስኪ ልነሳ ልታጠቅና
ቤዛ ነው አያሳፍርም። የደስታ ቃል ነው ማወጅ ስሙን፣ ስለ ዳንኩበት ቅዱሱ ደሙን። ሃሌሉያ ኢየሱስ ጌታ ነው አያሳፍርም። ኢየሱስ ቤዛ ነው አያሳፍርም። የደስታ ቃል ነው ማወጅ ስሙን፣ ስለ ዳንኩበት ቅዱሱ ደሙን። ሃሌሉያ። አንድ አውቄበት ኢየሱስ ማለት አፈሳለሁኝ ቀን ዕለት ዕለት፣ እኔ እንዳፍርበት መች አፍሮብኛል፣ ከመሸማቀቅ ደሙ ከልሎኛል። ኢየሱስ ጌታ ነው አያሳፍርም። ኢየሱስ ቤዛ ነው አያሳፍርም። የደስታ ቃል ነው ማወጅ ስሙን፣ ስለ ዳንኩበት ቅዱሱ ደሙን። ሃሌሉያ። ዝም እንዲል ቢያዙም የአይሁድ ካህናት፣ ቢቆጥሩብኝም የሞቴን ቀናት፣ ዝምታ ሞት ነው ለኔ ከእንግዲህ፣ ሌላ ላደምጥም ከኢየሱስ ወዲህ። ኢየሱስ ጌታ ነው አያሳፍርም። ኢየሱስ ቤዛ ነው አያሳፍርም። የደስታ ቃል ነው ማወጅ ስሙን፣ ስለ ዳንኩበት ቅዱሱ ደሙን። ሃሌሉያ። አደባባይ ላይ ታይቶን እርቃኑ፣ ለወጉት እንኳን ሆኗል ማዳኑ። ያየኝን ቀዳሽ በምህረቱ፣ አላፍርበትም ይህ ነው እውነቱ። ኢየሱስ ጌታ ነው አያሳፍርም። ኢየሱስ ቤዛ ነው አያሳፍርም። የደስታ ቃል ነው ማወጅ ስሙን፣ ስለ ዳንኩበት ቅዱሱ ደሙን።
ዘመኔ ዜማ ዘመኔ ቅኔ የአምልኮውን በር ከፍተሃል ለኔ። እስኪ ልነሳ ልታጠቅና በእንባ ልባርክ ልሰለፍና።
የእግዚአብሔር የአምላካችን ስም የተባረከ የተመሰገነ ይሁን። እንግዲህ እነዚህ ሁሉ ያለፍንባቸውን ነገሮች በማውራት ውስጥ እንዲደርሶብን ነበረ ብለን ሰዎች እንዲያዝኑልን ወይ የሆነ ያሳለፍነውን መከራ ለማውራት ሳይሆን እግዚአብሔር ለእኛ ስላረገልን ነገር በመከራ ውስጥ በፈተና ውስጥም ከእርሱ ጋር መቆም ምን ያህል አቅም ጉልበት የሚሰጥ እንደሆነ፣ እንዲሁም ደግሞ እግዚአብሔር በእንደዚህ አይነት ሁኔታ ውስጥም ልናመልከው የሚገባ አምላክ እንደሆነ ለማስረዳት፣ እንዲሁ ደግሞ እግዚአብሔር ነገሮችን አሻግሮ የሚያቆም በችግር ውስጥም ብርታትና አቅም የሚሆን አምላክ እንደሆነ ለመናገር ነው። እግዚአብሔር የሰራውን ስራ በዛ ውስጥ አይተናልና እግዚአብሔር ይመስገን። እግዚአብሔር ስለረዳችሁ፣ ስለረዳን፣ ስላገዘን እግዚአብሔር ይመስገን። እንግዲህ ይህንም የቴሌቪዥን አገልግሎት የሚከታተሉ ብዙ ወንድም እህቶቻችን ይኖራሉ። 2014 ላይ ብዙ አይነት በህይወታቸው ጠባሳ ያለባቸው፣ ብዙ መከራ፣ ብዙ ችግር ያሳለፉ፣ በብዙ አይነት መንገድ ውስጥ ያለፉ ይኖራሉና ችግሩን ሳይሆን እግዚአብሔር በዛ ውስጥ ያስተማራችሁን ነገር፣ እግዚአብሔር በዛ ውስጥ ያደረገላችሁን ነገር እንድታስታውሱ ነው ዋናው መልእክታችንና ስናወራም ከወንድም እህቶቻችን ጋር የነበረን ነገር ይሄንን ነው። እግዚአብሔር ይመስገን። አሁን ወደ እህቴ ዘበና ይሄዳለሁኝ። ዜድ 2014 እግዚአብሔር በምን አይነት መልኩ ረዳሽ፣ አገዘሽ? እንዴት ነበር 2014? ደግሞ አሁን 2015 ብለን ተቀብለናል። እግዚአብሔር ያው ቀሪውን ጊዜ እንዲባርክልን፣ ቀሪውንም ዓመት ለስራ እግዚአብሔርን ለማገልገል እንዲያበረታን ጭምር በእግዚአብሔር ፊት እየሆንን እንዲህ 2014ን እስቲ ግለጪው።
እግዚአብሔር ይመስገን። እዚህ ያላችሁ የተወደዳችሁ ቤተሰቦቼ፣ ይህንንም መንፈሳዊ ቴሌቪዥን የምትመለከቱ በሙሉ እንኳን አደረሳችሁ። እግዚአብሔር ይመስገን። እግዚአብሔር ሰከንዶችን ወደ ደቂቃ፣ ደቂቃዎችን ሰዓት አድርጎ፣ ሰዓታትን ደግሞ ሳምንት አድርጎ፣ ሳምንትን ወራት አድርጎ፣ ወራትን ዓመት አድርጎልን እርሱን እንድናመሰግን ደግሞ እንደዚህ በጤና በሰላም እንደዚህ ቁጭ ብለን እንድናወራ ስለሱም ስለተደረገልንም ነገር እንድናወራ ስላረገን እግዚአብሔር ይባረክ። ብዙ ማውራት አልችልም። ነገር ግን ገላትያ ምዕራፍ 1 ከቁጥር 4 ነው ማነብላችሁ። ገላትያ ምዕራፍ 1 ከቁጥር 4 ክፉ ከሆነው ካሁኑ ዓለም ያድነን ዘንድ እንደ አምላካችን እና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ነው የሚለው። ክፉ ከሆነው ካሁኑ ዓለም። እንግዲህ እግዚአብሔር እህቶቼም ወንድሞቼም እንደምታወሩት ብዙ አድርጎልናል፣ ከብዙ ነገር ጠብቆናል። እኔ እንግዲህ በመልካሙም በምለው መንገድ ደግሞ ተፈትኛለሁ በምለው መንገድ እግዚአብሔር አሻግሮኛል። እግዚአብሔር ለዚህ ቀን አድርሶኛል። ከሁሉ በላይ ዛሬን ከጌታ ጋራ መሆናችን፣ ዛሬን ከጌታ ጋራ መቀጠላችን፣ ዛሬም ያመነው ወንጌል ያመነው እውነት አብሮን መሆኑ፣ ከእውነታችን ጋር እኛ መሆናችን። ብዙ ጊዜ ህፃናት አይታችሁ ከሆነ አባቶቻቸው ህፃናትን መንገድ ላይ ይዘው ሲሄዱ አንዳንድ ህፃናት ከወላጅ እጅ እንዴትም ሆኖ እጁን የወላጁን እጅ ይለቃል። ምናልባት ለመሮጥ ነው፣ ምናልባት ለመጫወት ነው፣ ምናልባት የሆነ ሰው አይቶ ነው።
ብዙ ጊዜ ህፃናትን ጭብጥ አድርገው የሚሄዱ ቤተሰቦቻቸው ካሉ ያንን እጅ ለመልቀቅ የሚታገሉ ህፃናትን ብዙ ጊዜ አይቻለሁና እግዚአብሔር ትቶን እግዚአብሔር ጥሎን ሳይሆን ብዙ ጊዜ ከእግዚአብሔር እጅ ለመውጣት ታግለን ይሆናል። ልክ ህፃን አባቱን ወይ እናቱን ከእጅ ለማምለጥ ለመሮጥ ለመጫወት እንደሚፈልግ እንደዛ ከእግዚአብሔር እጅ ለማምለጥ ከእግዚአብሔር አጥር ውጪ ለመሆን ጠላት እንደዚህ ገፋፍቶን ይሆናል። ግን እግዚአብሔር ላይለቅ ስለያዘን በመዳፉ ስለቀረጸን እግዚአብሔር ይመስገን። እንደዚህ ጌታ ውበት ሆኖን ሞገስ ሆኖን ምንም ስለለበስነው ልብስም አይደለም፣ አሁን ስላለውም የሚያምረው ነገር አይደለም። ውበታችን ጌታ ነው፣ ኢየሱስ ነው። እንደዚህ በሞገስ የምታዩቸው ወንድሞቼና እህቶቼ እኔን ጨምሮ ጌታ አብሮን ስላለ ነውና እግዚአብሔር ይመስገን። ፍቅር ከጌታ ጋር ናት። ዛሬም ሀዊ ከጌታ ጋር ነው። ቤትሻ፣ በጋድዬ፣ ላኪዬ ሁላችንም ዛሬ ከእውነት ጋራ በመቆማችን እጅግ በጣም ደስ ብሎኛል። የኔ ደስታ ይሄ ነው። 2014ን በግል ጉዳይ ላይ ብዙ ባወራ በጣም ረጅም ጊዜ ስለሚሆንብኝ ብቻ በጓዳዬ ስላለው እግዚአብሔር ይባረክ። በህይወቴ በግሌ ስላለው ነገር፣ ስላለፍኩባቸው መልካም ነገሮች፣ ስላጋጠሙኝም ችግሮች እግዚአብሔር ይመስገን። በእርግጥ 2014 ትንሽ አገልጋይ የተፈተነበት አመት ነውና እንግዲህ ማብራራት ባልፈልግም ብዙ ሆነናል፣ ብዙ ተፈትነናል። እንግዲህ ከጌታ ጋራ ከኛ ጋራ ለወንጌል የሮጡ የነበሩ ወንድሞችን አንዳንዶቹን እንግዲህ እንደ ዴማስ ያሁኑ ዓለም ዴማስ ያሁኑን ዓለም ወዶ ነው የሚለውና ምናልባት ምን ለመፍረድ ሳይሆን ተፈትነው ከጌታ እጅ የወጡ ቤተሰቦቻችን አሉ። 2014ን ሳስብ እሱ ትዝ ይለኛል፣ ትንሽ ያመኛልም እሱ። ግን እግዚአብሔር መልካም ነው። እግዚአብሔር እድል ሰጪ ነው። እግዚአብሔር ሁል ጊዜ አጥፍቶ ለመጣው ልጅ ቤት ካለው በላይ ደግሶ የሚቀበል ነው። ያን የጠፋውን ልጅ ማስታወስ እንችላለን። እና እግዚአብሔር አጥፍተን ስንመጣ ደግሶ ነው የሚቀበለን። ለጣታችን ቀለበት አድርጎ ነው የሚቀበለን እና የሚገፋ እግዚአብሔር አንተ ድጋሜ እኔ ጋር ትመጣለህ የማይል እግዚአብሔር ነው ያለንና እግዚአብሔር እንደገና እድል ሰጥቶን የወንጌልን ችቦ አብረን እንደምናበራ ተስፋ አደርጋለሁ። 2014 የማስታውሰው ከባድ ተፈትኜበታለሁ፣ ከፍቶኛል የምለው ከእናንተ ጋራ በተለይ ከፍቅር ጋራ ብዙ እናወራለን። ግራ እስኪገባን ድረስ ብዙ ጊዜ ፍቅር ቤት ሆነን አውርተናል። እግዚአብሔር እድል እንደሚሰጥና እንደገና ለወንጌል አብረን እንደምንቆም ተስፋ አደርጋለሁ። እግዚአብሔር ይመስገን። 2014 እግዚአብሔር በትክክል በትክክል መናገር የምችለው ነገር በትክክል ከክፉ ዓለም እኛን የጠበቀበት ዓመት ነው። ያለንበት ህብረት የምናደርግበት የቃለ ዓዋዲ ህብረት እጅግ በጣም የእግዚአብሔር ቃል የበላይነት የሚታይበት፣ ስንፍና ጊዜ ማጥፋት የማይታይበት፣ ሁል ጊዜ ከእግዚአብሔር ቃል በታች ራሳችንን እንድናስቀምጥና ቃል ላይ ጥናት እንድናደርግ አገልግሎታችን ላይ ትኩረት እንድናደርግ ያረገን ህብረት ነው። ምናልባት ብዙዎቻችን ያልቦዘን ነው ለዚህ ይመስለኛል። ህብረቱ እንደዚች አድርጎ ይዞናል። ሁል ጊዜ በመጣን ቁጥር ጥናት ነው፣ ሁል ጊዜ በመጣን ቁጥር አገልግሎት ነው እና ይሄ በእርግጠኝነት ሀዊንም ፍቅርንም ቤቲንም በገሃድንም ላኪንም ጠይቅ አብዛኞቻችን ከአገልግሎት ውጪ ሌላ ጉዳይ የለንም። ይሄም ይዞን የእግዚአብሔር ቃል ደግሞ የበላይ ሆኖ እኛን ሲመራ ከክፉ ዓለም እየተከላከለ እግዚአብሔር አጥር ሆኖልን እዚህ ደርሰናል። በጣም የተወደደ ጊዜ አሳልፈናል። ሀዊ ቅድም ሲያነሳ ነበረ። ከዛሬ 2 ዓመት በፊት በኮቪድ ምክንያት አገልግሎት ሲቆም፣ በህብረት የምናደርገው አገልግሎትም ሲቆም የነበረን የቴሌቪዥን መርሃ ግብር እጅግ አስተሳስሮናል። በዛም እግዚአብሔር ይዞናል። ቃሉን እየተማርን እየጸለይን ነበረ ያሳለፍነው። ከዛም በኋላ ደግሞ ህብረትም ሲጀመር እጅግ በጣም የሚወደዱ ቀናቶችን ህብረታችን ውስጥ እናሳልፋለንና እግዚአብሔር የሳምንታችን የቀናችን የበላይ ሆኖ ጠብቆን እዚህ አድርሶናልና እግዚአብሔር ይመስገን። 2014 ከእግዚአብሔር ጋራ ከጌታ ጋራ ከመንፈሱ ጋር ቀጥለናል። እግዚአብሔር ረድቶናል። እጅግ አድርጌ እወዳችኋለሁ። በጣም እድለኛ ነኝ። በጣም ከእናንተ ጋር በማገልገሌ፣ ከእናንተ ጋር በመሆኔ፣ ከፍቅር ጋር ቀን በቀን በመጨቃጨቄ በጣም እድለኛ ነኝ። ሀዊሾ፣ ቤትዬ፣ በጋድዬ፣ ላኪ ላኪ የኔ ጨቅጫቃ ወንድም በጣም ወዳቸዋለሁ። በጣም እድለኛ እንደሆንኩ ነው የሚሰማኝ። በጣም ደስ የሚሉ ምናልባት አገልግሎት ላይ ሲሆኑ ይኮሳተሩ ይሆናል። እነዚህ በጣም የተወደዱ ወንድሞቼ እና እህቶቼ ናቸው። ወዳቸዋለሁ። እና በዚህ አጋጣሚ ሀዊሾ ቅድም ሲያወራ ነበረ። አዲስ አልበም ሰርቷል። እንኳን ደስ ያለ። አብረን በመሆን እጅግ በጣም ደስ ብሎናል። ተባረክ። ቀጥላለሁ።
የእግዚአብሔር የአምላካችን ስሙ የተባረከ የተመሰገነ ይሁን። እግዚአብሔር ይመስገን። በድጋሚ ይህንን የቃለ ዓዋዲ መንፈሳዊ ቴሌቪዥን እየተከታተላችሁ ያላችሁ ወንድም እህቶቻችን ሁሉ በያላችሁበት እንኳን ለ2015 ዓመተ ምህረት ዓመተ ምህረት በድጋሚ በሰላም በጤና በፍቅር አደረሳችሁ። እግዚአብሔር ምህረት አድርጎልናል፣ ይቅርታ ሰጥቶናል፣ በክርስቶስ ኢየሱስ ልጆች አድርጎ ተቀብሎናል። እኛ የቁጥር ለውጥን ሳይሆን እግዚአብሔር ቀን፣ ዘመን፣ እድሜ እንድናገለግለው እንድናከብረው በእድሜያችን ላይ እንደጨመረ እንዲሁም ደግሞ እግዚአብሔር በምህረት እንደተሸከመን የምናስብበት ጊዜም ጭምር ነው። ትልቁ ነገር ይሄ ነው። ያው የቁጥር ለውጥ አይደለም። ከ2014 ወደ 2015 ስለመጣ ወይም ቁጥር ስለተለወጠ አይደለም እንዴት ተሰበሰብ ነው። እግዚአብሔር እድል ጊዜ ስለሰጠን የማያልፉ ጊዜዎችን አሳልፎ ይሄን በረከት በሕይወታችን ስላበዛ እሱ ልናመሰግን ነው። እግዚአብሔር ይመስገን። ይቀጥላል። አሁንም መርሃ ግብሮቻችን እንግዲህ በዚህ የሌሉ ወንድም እህቶቻችን አሉ። በስራም እንዲሁም በአገልግሎትም ምክንያት እንዲህ አብረን ለመሆን እግዚአብሔር እድል እንዲሰጠን ጸልየን ነበረ። እግዚአብሔር ደግሞ እነሱ በተለያየ መንገድ ተሰማርተዋል በአገልግሎትና በስራ ምክንያት። በመካከላችን እንግዲህ ከዚህ በፊት እንዲህ የበዓል መርሃ ግብር ስናደርግ አብራን ያልነበረች ምናልባት አብራችሁን እግዚአብሔርን የምታመልኩ እንዲሁም በቴሌቪዥኑ አገልግሎት አብራን ከኛ ጋር እግዚአብሔርን የምታመልክ እህት በመካከላችን አለች። እህታችን በገሃድ ትባላለች እና ከእሷ ጋር ቆይታ እናደርጋለን። እንግዲህ ከእሷ ጋር ቆይታ የምናደርገው ከዛሬ 2 ዓመት በፊት ከሰራነው ፕሮግራም ጀምሮ ነውና በገሃድ ራሷን ታስታውቀናለች። እንዴት ወደ አገልግሎት እንደመጣች፣ እንዴት እግዚአብሔርን ወደ ማገልገል ወደዚህ ህብረት እንደመጣች ጭምር ከእሷ ጋር እናወራለን። ወደ በገሃድ።
እሺ፣ እግዚአብሔር ይመስገን። እንኳን አደረሳችሁ። አሜን። ያው ተወልጄ ያደግኩት ይርጋለም ነው። ከልጅነቴ ጀምሮ በቅድስተ ማርያም ሰንበት ትምህርት ቤት ውስጥ ነው በዝማሬ አገልግሎት ውስጥ ያደግኩት። ከዛም በኋላ ወደዚህ ለትምህርት በመጣሁበት አጋጣሚ እዚሁ መጥቼ በሰንበት ትምህርት ቤት አገለግል ነበረ። በዛ አገልግሎት ውስጥ ሆኜ ወደ የክፍለ ሀገሩ በምናገለግለው አገልግሎት እድሉን አገኘው በአንድ ወንድም አማካኝነት። እግዚአብሔር እንዴት አገኘሽ ለምትለው እውነትም ማስታውሰው ነገር የለኝም። ራሱ አግኝቶኛል። ያ በእንደዚህ አይነት ህይወት ውስጥ እንድገኝ ምናልባት ምክንያት ሊሆነኝ የሚችል ነገር ቢኖር አንድ ወንድም አለ። ቃል ስንካፈል ጥያቄ የሆነብኝን ነገር የምጠይቀው ወንድም አለ። እሱ አግዞኛል። ግን በአገልግሎት ዙሪያ ላይ ብዙ ጊዜ በወንጌል አገልግሎት ላይ በሚያገለግሉ ወንድሞች ዙሪያ አብሬ በነበርኩበት ጊዜያቶች ላይ እጽፋለሁ፣ ማስታወሻ ይዛለሁ፣ ጥያቄ የሆነብኝን እጠይቃለሁ። እና በዙሪያዬ አስታውሳለሁኝ አንዲት እረፍት ሲመረቅ በጣም እንትን ነበር፣ ትልቅ ተግዳሮት ነበርና ምንም ያከራክር ነገር የለም። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። በነበርንበትም አገልግሎት ላይ ኢየሱስን አውጥቶ የሚያሳይ ነገር የለም እንጂ ኢየሱስ ጌታ እንደሆነ የታወቀ ነው። እና እንዴት በእንደዚህ አይነት መልኩ ዝማሬዎች ይመጣሉ በሚሉበት ሁኔታ ክርክር ሲነሳ ማለት ዋናውን ነገር ሸፍነን ለሌላ ነገር ክርክር የምንገባበት ነገር ምንም አልተመቸኝም። እና መጠየቅ አለብኝ ማንበብ አለብኝ ብዬ ራሴን ከአገልግሎቱም back አድርጌ ቆም አልኩኝ። ማወቅ ያለብኝ እውነት አለ፣ የት ድረስ ነው ማወቅ ያለብኝ የሚለውን ነገር ከዛም በኋላ ነው ወደ አገልግሎቱ ደግሞ ተመልሼ ስገባ ያንን ወንድም አገኘሁት። እሱ ነው አንዳንድ ነገሮችን ሲረዳኝ ሲያግዘኝ፣ እዛም ሁኜ በጣም ብዙ ነገር ነበር በምናገለግላቸው መዝሙሮች፣ ይሄን ዝማሬዎች እንዴት ትዘምራላችሁ፣ ይሄ እንዴት ይሆናል ምናምን በሚለው በመሰረቱ በጣም ወንጌልን ይህንን ያክል ጥልቅ ሆኖ ተረድቼው ሳይሆን እልህም ነበረ። ለምን እንዲህ እንባላለን? ሰባኪው የራሱን ይሰብካል፣ እኛ ስንዘምር ለምንድን ነው እንደዚህ ዝማሬ ይሄንን ዘምሩ ምናምን ተብሎ የምንባለው የሚለውም ነገር ስለነበረ በሆነ አጋጣሚ ወደ ክፍለ ሀገር በወጣሁበት ጊዜ አንድ ወንድምን አግኝቼ ነበርና ቃል ያካፍለኝ የነበረው እሱ ነው። በወንድም አብዲ አማካኝነት ወደዚህ ህብረት መጣሁ፣ ቃል እየተማርኩኝ በዛ አገልግሎት ቀጠልኩኝ ማለት ነው።
እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ረድቶሽ እግዚአብሔርን ድምፁን በመስማት የእግዚአብሔርን ቃል በመማር እንዲሁ እግዚአብሔርን ደግሞ በዝማሬ ወደ ማገልገል እግዚአብሔር ጠርቶሻል። በዚህም ይህን ስላደረገ እግዚአብሔር ስሙ የተባረከ ይሁን። እንዲሁ ከዚህ አያይዘሽ 2014 ደግሞ በአንቺ ህይወት ውስጥ ምን አይነት ጊዜ ነበረ? እስቲ ቀደም ሲል በተወያየንበት ርዕስ ደግሞ አንቺም እንዲሁ ብታካፍዪን።
እግዚአብሔር ይመስገን። የእግዚአብሔርን ጣቶች በብዙ ያየሁበት አመት ነበረ። መማር የነበረብኝን ከኔ መቀረፍ የነበረበትን ነገር በጣም በብዙ ነገሮች ተከብቤ ነበረ እና እግዚአብሔር ብቻውን እንዳየው ብቻዬን አቁሞ አሳይቶኛል። እና አሁን ላይ እግዚአብሔር ብቻውን ነው ለኔ። እግዚአብሔር አባትም ነው፣ እግዚአብሔር እናትም ነው፣ እህትም ነው፣ ወገንም ነው። እግዚአብሔር ሁሉ ነገር ነው ለኔ። ማንም ቢሄድ ማንም ቢመጣ ምንም አይደለም። እግዚአብሔር ብቻውን ስላለልኝ ለኔ ይሄንን እንድል እችያለሁ። በሰዎች ላይ ይደገፍ ነበር። እነዛን ሰዎች ከፊቴ አንስቶ አሳይቶኛል። እሱ ብቻውን መስራት እንደሚችል አውቄያለሁ። ይሄንን እንዳምንና እንዳቅ አድርጎ ባለቱ ላይ ተክሎኛል።
ይህን ያደረገ ጌታ ስሙ የተባረከ ይሁን። እግዚአብሔር ይመስገን። ሁልጊዜ የምናገረው ነገር አለ። እግዚአብሔር በእኛ ህይወት ውስጥ ሊሰራ ሲፈልግ በህይወታችን ሳናስበው የተመካንባቸው የተደገፍንባቸውን ሰዎች እግዚአብሔር ዞር ያደርጋል። በተለይ በተለያዩ ችግር ጊዜዎች ላይ በሰው እንዳንደገፍ በሰው እንዳንመካ አጠገባችን እከሌ ረዳን እከሌ ያሻገረን እንዳንል እግዚአብሔር ብቻውን እንደሚያሻግር እንደሚረዳ በሌላ ሰው እግዚአብሔር ያደረገውን ነገር ለሌላ ሰው እንዳንሰጥ እግዚአብሔር አንዳንዴ ሰዎችን ካጠገባችን ያነሳል፣ ብቻውን ሲሰራ እንድናየው ያደርጋልና እግዚአብሔር ይመስገን። የተደገፍነው ትልቅ አምላክ ነው። የያዘን እግዚአብሔር በሰፊው ክንዶቹ ነውና ክብር ለእርሱ ይሁን። እግዚአብሔር ይመስገን። ደግሞ እግዚአብሔርን በዜማ አመስግነን እንመለሳለን። አሁንም በያላችሁበት መልካም ጊዜ መልካም በዓል ይሁንላችሁ። እንኳን አደረሳችሁ።
ዘመኔ ዜማ ዘመኔ ቅኔ የአምልኮውን በር ከፍተሃል ለኔ። እስኪ ልነሳ ልታጠቅና በእንባ ልባርክ ልሰለፍና።
ላይ ሆነ ስትጮህ ቀስቅሶኝ የፍቅር ሲቃህ ከዓለም መጣሁኝ ኮብልዬ ወዳጄ አይጥለኝም ብዬ ከዓለም መጣሁኝ ኮብልዬ ኢየሱስ ወዳጄ ነው ብዬ በማንም የማልቀይርህ በምንም የማልለውጥህ አባቴ ለኔ ልዩ ነህ፣ ወዳጄ ለኔ ልዩ ነህ። ይሞቃል እቅፍ ምቹ ነው፣ ልብ ያርፋል ማንም አያደክመው። የዛሬም የነገም ታሪኬ ተጽፏል ባንተ ተማርኬ። የዛሬም የነገም ታሪኬ ተጽፏል ላንተ ተማርኬ። በማንም የማልቀይርህ በምንም የማልለውጥህ አባቴ ለኔ ልዩ ነህ፣ ወዳጄ ለኔ ውዴ ነህ። ውድ ነው ከቀይ ዕንቁ በላይ ማደሪያው ጫፍ የሌለው ሰማይ አልወጣም ከፍቅርህ እልፍኝ የቱ ነው ካንተ ሚለየኝ? አልወጣም ከፍቅርህ እልፍኝ የቱ ነው ካንተ ሚለየኝ? በማንም የማልቀይርህ በምንም የማልለውጥህ አባቴ ለኔ ልዩ ነህ፣ ወዳጄ ለኔ ውዴ ነህ። አርቆ ነገን ያይልኛል፣ አምናለው እጅግ ይወደኛል። ሰማልኝ ጠላት ሲመክርብኝ ምሕረቱን አላጎደለብኝ። ሰማልኝ ጠላት ሲመክርብኝ ምሕረቱን አላጎደለብኝ። በማንም የማልቀይርህ በምንም የማልለውጥህ አባቴ ለኔ ልዩ ነህ፣ ወዳጄ ለኔ ልዩ ነህ። አባቴ ለኔ ልዩ ነህ፣ ወዳጄ ለኔ ልዩ ነህ። አባቴ ለኔ ልዩ ነህ፣
ዜማ ዘመኔ ቅኔ የአምልኮውን በር ከፍተሃል ለኔ። እስኪ ልነሳ ልታጠቅና በእምባ ልባርክ ልሰለፍና።
አሁንም መርሃ ግብሮቻችን ይቀጥላሉ። በድጋሚ እንኳን ለ2015 ዓመተ ምህረት በሰላም በፍቅር በጤና አደረሰን አደረሳችሁ እንላለን። ይህን የቴሌቪዥን አገልግሎት የምትከታተሉ ሁሉ በድጋሚ የጌታ ጸጋና ሰላም ይብዛላችሁ። ለእኛም የጌታ ጸጋና ሰላም ይብዛልን። እግዚአብሔር ይመስገን። እንቀጥላለን። እንግዲህ ሁላችንም በዚህ ያለነው እግዚአብሔርን በዝማሬ እናገለግላለን። በእግዚአብሔር ፊት እግዚአብሔር ስላደረገልን ስለዋለልን ውለታ እንዘምራለንና ይህን ፕሮግራም ብንሰራ ለአዲስ ዓመት ብለን ስንዘጋጅ ዝማሬዎቻችንና እኛ ምን ያህል የተቀራረብን ነን የሚለውን ሀሳብ እንድንወያይበት እፈልጋለሁኝና አንዳንድ ጊዜ በተለይ ዝማሬዎችን ከሌሎች ወንድሞች እህቶች ስንቀበል እንዲሁ ዝማሬም የሚያዘጋጁ ወንድም እህቶች እንዲሁ ዝማሬ ሲያዘጋጁ የዝማሬው ቃላት ወይም በዝማሬ ውስጥ የምንጠቀምባቸው ወይም በግጥም ውስጥ የሚገለጹት ሀሳቦች ምን ያህል ህይወታችንን ነክተው ያለፉ ናቸው። ይህን ስል አዲስ መዝሙር ሲሰራ ወይም አዲስ ግጥምና ዜማ ስንሰራ ብቻ ሳይሆን አንዳንዴ ለምሳሌ ወንድሜ ሐዋዝ የዘመረው እህቴ ፍቅርተ ዘመና የዘመረችውን ዝማሬ ቆሜ መድረክ ላይ ላገለግልበት እችላለሁኝ እና ያን ዝማሬ ስንመርጥ ምን ያህል ከልባችን ጋር የተሳሰረ ነው ዝማሬው፣ በምን ያህል መጠን ዝማሬውን ተረድተን ነው እግዚአብሔርን የምናከብረው የሚለውን ነገር እንድንወያይበት ፈልጋለሁኝና ከዚህ ጋርም ተያይዞ ተመልካቾቻችን ብዙ እራሳቸውንም እንዲያዩ ያው የኛም ብቻ ሳይሆን ይሄ የሚዘምረውን ብቻም ሳይሆን በዝማሬ ያው አንድ ሰው ቆሞ ሲዘምር ሌላውም ይዘምራልና አንዱ ብቻ ግጥሙን ተረድቶ ሳይሆን አብሮን ቁጭ ብሎ የሚዘምረው የሚያመልከውም ሰው እንዲሁ ከዝማሬው ጋር የተሳሰረ መሆን አለበትና ከዚህ ጋርም አያይዘን አንድ ላይ እንድንመልስ ወይም በዚህ ላይ እንድንወያይ እፈልጋለሁ። ከሀዊ እጀምራለሁ።
እሺ like ያነሳኸው ጥያቄ የዋዛ ጥያቄ አይደለም። በጣም ከባድ እና ጠጠር ያለ ጥያቄ ነው። ማለት ዋናው ነገርም ይሄ ይመስለኛል ስለ ዝማሬ ማለት ነው። እና አሁን አንተ እነዚህን ጥያቄዎች ስታነሳልኝ ማስታወስ የጀመርኩት የነበረው ከዛሬ 16 ዓመት ጀምሮ ከነበረው የአገልግሎቴ ጊዜ አንስቶ ነው ማለት ነው። ለመጀመሪያ ጊዜ ከሰንበት ትምህርት ቤት አገልግሎት በኋላ ቁጥር አንድ የዝማሬ አልበሜን ለመስራት ሰንበት ትምህርት ቤት ውስጥ ከነበሩ ይረዱኝ ከነበሩ ወንድሞች ጋራ ሆኜ የመጀመሪያውን አልበሜን ለመስራት በጣርኩባቸው ጊዜያት ውስጥ ግጥምና ዜማዎችን ከታላላቅ ወንድሞች ተቀብዬ ነበረ እና እግዚአብሔር ለኔ ዝማሬዎችን ወደ ልቤ እያመጣ በህይወቴ ውስጥ ያለፈውን ነገር ደግሞ እግዚአብሔር ለልቤ ያስቀረውን ነገር መዝሙር ለማጽናናትም ለትምህርትም ለጸሎትም ደግሞ የተገሰጽንበትን ነገርም ለንስሐም እንደ ጸሎት ሆኖም በእግዚአብሔር ፊት የምንቀርብበትን ነገር እግዚአብሔር በልቤ ውስጥ ጥቅም ያደረገውን ነገር ደግሞ በእኔ ልብ ውስጥ ያለውን ነገር እግዚአብሔር ወደ ወገኖቼ እስከሚያመጣ በነበረበት ጊዜ ውስጥ ዝማሬዎችን እቀበል የነበረው ከወንድሞቼ ነበረ። ቀሲስ አሸናፊ ገብረ ማርያም፣ ዘማሪ ሀብታሙ ሽብሩ፣ ወንድም ጋሻዬ መላኩ፣ መጋቢ ሐዲስ በጋሻው ደሳለኝ ከነዚህ ወንድሞች ነበረ የዝማሬን አገልግሎት እቀበል የነበረው ማለት ነው። እና እግዚአብሔር በሚገርም ምሕረት በነዛ ጊዜዎችም ጎብኝቶኛል ብዬ አምናለሁኝ። ዛሬ ብቻ ሳይሆን በእርግጥ በአገልግሎት ሁል ጊዜ ምንድነው ከትላንትና ይልቅ ዛሬ ይበልጥ ወገኖችን እየጠቀምን የምንሄድበት መንገድ፣ ከምንም በላይ ደግሞ እኛም እየተጠቀምንበት የምንሄድበትን መንገድ እግዚአብሔር ይሰጠናል። ምክንያቱም አገልግሎት ስንጀምረው ትልቅ በሆነ ነገር ጀምረን እንደዛው ሆነን የምንቀጥልበት ነገር ብቻ አይደለም። ቀስ በቀስ ሰው ነንና እያደግን የምንመጣበት ነገር ነው። በተለይ ደግሞ እንደኔ እዚህም እንዳሉት እህቶቼ በጣም በልጅነታችን ነው አገልግሎትን የጀመርነው። ገና የ16 ዓመት ልጅ ሆኜ ነበር አገልግሎትን የጀመርኩት። እንደውም አልሞላኝም፣ 15 ዓመቴን ገና እየጨረስኩ የነበረ በዛን ሰዓት ማለት ነው። እና እግዚአብሔር ከዛ ጊዜ ጀምሮ ወደ ህይወቴ የሚያመጣቸው ዝማሬዎች በብዙ ህይወቴን የጠቀሙበት ነገሮች አሉ። ለምሳሌ ይናፍቃል ልቤ በብዙ ሊታዘዝህ ሊገዛልህ ሊያገለግልህ የሚለው መዝሙር ለእኔ ለዛን ጊዜ በልጅነት አይምሮዬ ነገር ግን እንደ ቃል ኪዳን መዝሙር ነበረ ለኔ እና እመኘው የነበረ ነገር፣ ልቤ ውስጥ የነበረ ነገር፣ ጸሎትም ሆኖ ልቤ ውስጥ የቀጠለ ነገር ነውና ለአገልግሎትም ክፍለ ሀገር አብያተ ክርስቲያናት ለጉባኤ በሄድኩበት ቁጥር መጀመሪያ የምዘምረው ዝማሬ ይናፍቃል ልቤ በብዙ የሚለውን ከቀሲስ አሸናፊ ገብረ ማርያም የተቀበልኩትን ዝማሬ ነበር። ለአገልግሎት ይበልጥ የሚጓጓ ልብ፣ ለአገልግሎት ይበልጥ የሚጠነክር ልብ፣ ለአገልግሎት ረጅም ርቀት መጓዝ የሚያስደስተው ሰው እንደሆን አድርጎኛል። ያ መዝሙር በብዙ ልቤን ያበረታው ነበረ። ብዙ ጊዜ በጣም የተመቻቹ environment ኦችን እወዳለሁኝ እኔ፣ ግን ወደ ክፍለ ሀገር ወጣ ስንል ብዙ ጊዜ የሚገጥመን ነገር ያ አይደለም። እንደውም ከእህቴ ከፍቅርተ ጋራ almost ወደ ከ1000 ኪሎ ሜትር በላይ የሚሆን ጉዞ ተጉዘናል። ኢትዮ ኬንያ border ድረስ ተጉዘን ያለ AC መንቀሳቀስ የማይቻልበት፣ ውጭ ወጥተህ መተንፈስ የማትችልበት ቦታ፣ እንደውም የምንታጠብበት ቦታ ላይ ሳይቀር ጊንጥና እባብ የሚመጣበት ቦታ ላይ ሄደን የምናገለግልበት የምንቆምበት መድረክ ላይ ይሄ ናዝራ የሚባል ባለ 8 እግር ጊንጥ፣ በጣም መርዛማ ጊንጥ የሚሽለኮለኩበት፣ ነፍሳት ዙሪያህን የሚከቡበት፣ መብላት ምንም ነገር የማትችልበት ቦታ ጭምር ሄደን ሁሉ ያገለገልንባቸው አጋጣሚዎች አሉና እንደዚህ አይነት ቦታዎች ላይ ሲሄድ ወደ አይምሮዬ ይመጣ የነበረውና ያልበረታውን የልጅነቴን ልብ ያጠነክርልኝ የነበረው ይናፍቃል ልቤ በብዙ የሚለው ዝማሬ ነበረ። ከዚያም በመቀጠል ወደ ወንጌሉ እውነት እግዚአብሔር ሲመራኝ፣ አገልግሎት ምን ማለት እንደሆነ፣ አገልግሎት ለእግዚአብሔር ራስን እንዴት ባለ መንገድ መስጠት እንደሆነ ደግሞ እግዚአብሔር ሲያስተምረኝ፣ ከወደቅኩበት ሲያነሳኝ፣ ወደ እውነት የብርሃን መንገድ ደግሞ እግዚአብሔር ሲያወጣኝ እንዲሁ ከወንድሞቼ የተቀበልኳቸው ዝማሬዎች በብዙ ረድተውኛል። በብዙም በወገኖች ፊት ቀርቤ እኔንም እነርሱንም እንዲጠቅም ሆኗል። ለምሳሌ ያለ ልክ እግዚአብሔር ከፍ ከፍ ያደረገው ከስም ሁሉ በላይ ስምን የወረሰው እንመሰክራለን ኢየሱስ ጌታ ነው የሚለው ዝማሬ፣ ተጠማች ነፍሴ ናፍቃ እንደዋላ የለኝም ዋስትና በድን ካንተ ሌላ፣ በተለይ እሱ ለአገልግሎቴ ትልቅ አቅም የሆነኝና ዳግመኛ ከእግዚአብሔር ጋራ ደግሞ የወጣትነት አልፎ ወደ ጉልምስና እድሜ በሚሄድበት እንደዚሁ የቃል ኪዳን ዝማሬ የሆነልኝ ዝማሬ ነው። እሱም በተለይ ሁሉንም አጥቼ አንድ አንተን ላግኝህ ዋናዬ ነህና ብዙ ማተርፍብህ ካንተ ተለይቼ ከምራመድ ቆሜ የሚሉት ስንኞች፣ ስለዚህ እነሳለሁ በሞት ስምህን ተሸክሜ እያለ በክርስቶስ የሆነውን ተስፋ በልቤ ውስጥ የሳለብኝ፣ ያተመብኝ፣ ያስጨከነኝ፣ ወደኋላ እንዳይል ልቤ ወደፊት የክርስቶስ ኢየሱስን እርሱ የኖረውን ሕይወት እያስናፈቀ የእሱን ተስፋ የሚያሳዩኝ ዝማሬዎች ነበሩ። በእነሱ ዝማሬዎች እግዚአብሔር ጠቅሞኛል። ደግሞ ወደ ሌሎች ወገኖችም ደርሼ እንድጠቅም እግዚአብሔር ረድቶኛል ማለት ነው።
ዘመኔ ዜማ ዘመኔ ቅኔ የአምልኮውን በር ከፍተሃል ለኔ። እስኪ ልነሳ ልታጠቅና በእንባ ልባርክ ልሰለፍና።
ከዚያም በመቀጠል እግዚአብሔር ምሕረቱ በዛልኝ፣ ቸርነቱ ተደረገልኝ። ወደ ውስጥ የእግዚአብሔር መንፈስ ቅዱስ ባመጣቸው ሀሳቦች በመጀመሪያ እኔ እንድታነጽበት፣ እኔ እንድጽናናበት፣ እኔ እንድበረታበት፣ ከዚያ በመቀጠል ደግሞ ወገኖቼ ደግሞ እንደዛው በእግዚአብሔር ፊት የሚሆኑበትን ዝማሬዎች በማልጠቅመው ባሪያው በእኔ በኩል እግዚአብሔር ደግሞ ይሄንን እንዳመጣ ተመልክቻለሁኝ። እግዚአብሔር አሁንም ክብሩን ጠቅልሎ ይውሰድ። ሁሌም የሚገርመኝ ነገር የእኔ ግጥምን ከዜማ ጋራ አሰናድቶ አብሮ መጻፍ ሁልጊዜ ይገርመኛል እና የእግዚአብሔርን ምሕረት ሁልጊዜ በአገልግሎቴ ውስጥ ቅድም እንዳልኩት እመለከታለሁኝ። አንድ ዝማሬ ባለፈው መድረክ ላይ ተናግሬ ነበረ። አንድ ዝማሬ ጽፌ በጨረስኩኝ ሰዓት ሁልጊዜ ማስበው ለካ የእግዚአብሔር ምሕረት ዛሬም በእኔ ላይ ነው። ለካ እግዚአብሔር ዛሬም ጸጋውን ከኔ ላይ አላጎደለብኝም። የባለጠግነት ሁሉ መዝገብና የጸጋ ሁሉ ባለቤት እርሱ ስለሆነ ዛሬም ከእርሱ የሆነውን ደግሞ ለእኔ ሰጥቶኛል ብዬ በዛ ነገር ውስጥ እግዚአብሔርን አመሰግናለሁ። እና ከባለፈው ይቅርታ ከሚለው አልበም አንስቶ ከዛም በኋላ በተለያየ መልኩ single ሆነው የተለቀቁ ዝማሬዎች፣ አሁን ደግሞ ቁጥር 4 ኖላዊ ኄር የተሰኘው የዝማሬ አልበም ውስጥ ያሉት ዝማሬዎች ሙሉ ለሙሉ በህይወቴ ውስጥ ያለፉ ነገሮች ናቸው። መዝሙር እንግዲህ ሁሉም ግጥምና ዜማ የሚሰሩ ወንድሞች ይህንን ነገር ከኔ ጋር እንደሚጋሩ አስባለሁኝ። እና ሁሌም የማስበው ነገር እኔ ምንድነው የማስበው ሳይሆን የሚሰማኝ ነገር መዝሙር ካላመመኝ በስተቀር ከኔ አይወጣም። በጣም አንዳንድ ጊዜ መዝሙሮች ሳምንታት፣ ቀናት ምናምን ረጅም ጊዜ ወስደውብኝ ያልጨረስኳቸው፣ ያላስቀመጥኳቸው፣ ዝም ብዬ ትቼ ያስቀመጥኳቸው በጣም ብዙ ዝማሬዎች አሉ። ብዙ ሞባይሌን ሞልተውት ከዛ በኋላ እንደውም አንዳንዶቹን ወደ አጀንዳ አስፍሬ የተውኳቸው በብጣሽ ወረቀት ተጽፈው ያሉ ማለት ነው። እና መዝሙር እኔ ጋራ ህመም ሊሆን ይገባል። ሲያመኝ ነው መዝሙር የምጽፈው። መጀመሪያ ውስጤ ሀሳብ ነው የሚኖረው። ከሀሳብ ቀጥሎ በጣም ረጅም ደቂቃ ያንን ነገር ወይም ረጅም ሰዓት meditate ላደርገው እችላለሁ። ሲያልፍ ቀናት፣ ሲያልፍ ሳምንታት፣ ከዛ በኋላ ህመሙ አሞኝ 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 በቃ over ሆኖ ሲወጣ ነው ያንን ነገር ቁጭ ብዬ ወደ ግጥምና ወደ ዜማ የምለውጠው ማለት ነውና በነዛ ውስጥ እግዚአብሔር በብዙ ሲያጽናናኝ በብዙ ሲመክረኝ አያለሁኝ ማለት ነው። እና ከህይወቴ ጋራ የቀጥታ ግንኙነት የሌለው ዝማሬ እግዚአብሔር ይመስገን አሁን በተለይ በእነዚህ በሁለቱ አልበም ስራዎች ውስጥ በህይወቴ ውስጥ ያላለፈ ግጥምና ዜማን ለማሰካካት ብዬ የጻፍኩት የለም። በህመም ውስጥ፣ በብርታት ውስጥ፣ በደስታ ውስጥ፣ በሀዘን ውስጥ፣ በመጎዳት ውስጥ፣ በስኬት ውስጥ፣ በውድቀት ውስጥ፣ በማግኘት ውስጥ፣ በማጣት ውስጥ፣ በእያንዳንዱ ሁኔታዎች ላይ የእግዚአብሔር ህልውናና መገኘቱ ሲናፍቀኝ፣ ጠላት ዙሪያዬን ሲከበው፣ የእግዚአብሔር አብሮነትና የእግዚአብሔር ትድግና ደግሞ ነፍሴን ከጠላት መንጋጋ ውስጥ ነጥቆ ሲያወጣት፣ በአስጨናቂ ቀናት በእንባ ሌሊቶች ውስጥ ይሄ ቀን ባልነጋ ብዬ በተመኘሁበት ቀን ውስጥ ይሄ ቀን ደግሞ ነግቶ ምነው ቶሎ በመሸልኝ፣ የማለዳዋ ብርሃን ምነው ቶሎ ባለፈችልኝና ምሽቱን ደግሞ ባየሁት ብዬ በናፈቅኩባቸው ጊዜ ውስጥ እግዚአብሔር በምህረቱ ብዛት ማጽናኛ ቃልን ሰጥቶኝ የሰራኋቸውም እግዚአብሔር የሰጠኝ ዝማሬዎች አሉ። በሰልፍ ውስጥ ሆኜ እግዚአብሔር ሰጥቶኝ ሰልፎቹን የተሻገርኩባቸው ዝማሬዎች እንደ ቀኜ ትርሳኝ አይነት ያሉ ዝማሬዎችም አሉ ማለት ነውና ስለዚህ በህይወቴ ውስጥ ካለፉት ነገሮች እግዚአብሔር ለመጽናኛ የሚሆን፣ ለስብራቴ መጠገኛ፣ ለሀዘኔ መርሻ፣ ትላንቴን ወደኋላ ረስቼ ወደፊት ያለውን ለመያዝ የምዘረጋበትን የምጽናናበትን ነገር እግዚአብሔር ስላቀበለኝ ክብሩን ጠቅልሎ እግዚአብሔር ይውሰድ። በመቀጠል እኔ ጋር ብቻ አልቀረም፣ ያ ነገር ደግሞ ወደ ወገኖቼ እንዲደርስ ሆኖ እግዚአብሔር በእኔ በማልጠቅም ብላቴናው በኩል ብዙዎችን ደግሞ ለብዙዎች ጆሮ የሚቀርብ ነገር ስለሰራ ይሄ እግዚአብሔር ስራ ነው። ክብሩን ጠቅልሎ እርሱ ይውሰድና ስለ ዝማሬ ያለኝ ሀሳብ ይሄ ነው። ከዚያ በመቀጠል አሁን በጣም የምመኘውና የምፈልገው ነገር እስካሁን ወንድሞቼንና እህቶቼን እግዚአብሔር በሰጠኝ ጸጋ ብዙ ጠቅሜያለሁኝ ብዬ አላስብም። ማለት ግጥምና ዜማዎችን ለወንድሞች ለእህቶች መስጠት ማቀበል እፈልጋለሁኝ። እስካሁን በእርግጥ የተወሰነ የሞከርኩት አለ። በነዛ ነገሮች በጣም ውጤታማ ነበርኩኝ፣ እግዚአብሔርም ረድቶኛል። ግን እነሱም ጋራ እንደዛው ተመሳሳይ ነገር ነው የሚገጥመኝ። መዝሙር እንድጽፍላቸው ጠይቀውኝ መዝሙር ለመጻፍ በጣም የምፈልገው ነገር ምንድነው? ከነሱ ጋራ በጣም communication እፈልጋለሁኝ።
ምንድነው የተሰማቸው? ምንድነው ውስጣቸው ያለው ነገር የሚለውን ነገር በጣም እንዳሰላስለው እግዚአብሔር አብዝቶ የእግዚአብሔር መንፈስ አብዝቶ ልቤን ይይዘኛል ማለት ነው። ከነዛ ነገሮች ውስጥ ተነስቼ የተሰሩ ዝማሬዎች አሉ። አሁን ለምሳሌ አሜን የዘላለም የሚለው ዝማሬ፣ ከዛ በኋላ ደግሞ ብዙ ምርኮ እንዳገኘ ልቤን በቃል ደስ አለው የሚለው ዝማሬ፣ ልክ በእንደዚህ አይነት መልኩ እግዚአብሔር የሚሰጠኝን በእነሱ ልብ ውስጥ ባለው ሀሳብ እግዚአብሔር ግን በቅዱስ መንፈሱ አማካኝነት በእኔ ላይ የሚያንጸባርቀውን ያንን ነጸብራቅ ለወንድሞቼ እንደዛ አድርጌ ስጽፍ በሀሳባቸው ላይ ደግሞ የእግዚአብሔር ሀሳብ ታክሎበት ያንን ሳይ ደስ ይለኛልና በቀጣይ አመት ላይ የምመኘው የምፈልገው ነገር ያንን ነው። ወንድሞቼን እና እህቶቼን እግዚአብሔር በሰጠኝ ጸጋ መጥቀም እፈልጋለሁኝ። ይሄም ደግሞ እንደሚሆን አምናለሁ። አገልጋዮች ዝማሬን ቢጽፉ በጣም መልካም፣ በጣም ደስ የሚል፣ በጣም የሚበረታታ ነገር ነው። ነገር ግን አንድ ሰው ዝማሬን ካልጻፈ ዘማሪ መሆን አይችልም ብዬ አላምንም። ምክንያቱም ዝማሬዎችን ግጥምና ዜማ አሰካክተው ሳይጽፉ ነገር ግን በጸጋቸው የጠቀሙን፣ እኔ በማለዳ የሚለውን ዘመናዊ የዘመረችውን መዝሙር በምን አይነት ሂሳብ ነው አልጠቀመኝም ማለት የምችለው? ዘመናዊ በማለዳን ባትዘምረው ኖሮ እኔ ማልጽናናበት ሁኔታ ሊኖር ይችል ነበረ። በማለዳን ሰምቼ ልቤ የበረታበት ቀን አለ። ዜድ ያንን ዝማሬ ባወጣችበት ሰሞን ላይ የነበርኩበት የህይወት ፈተና፣ የነበርኩበት የህይወት ሰልፍ ነበረ። መጽናናት ያቃተኝ ብቻዬን እንዳለሁ የተሰማሁበት ቀን ነበረ። በሰላሟ ዜማ ጸብ እንዳለ ልቤ እውነትህን አስተዋለ የሚለውን ስንኝ ስሰማ በእግዚአብሔር ላይ እንዴት ያለኝ እምነት እንደጨመረ፣ እንዴት እንደ አዲስ እንደቆምኩኝ፣ በምሰራው ስራ ላይ፣ በምጓዝበት ጉዞ ላይ ውለታህን ኢየሱስ እንዴት ልደብቀው፣ ዳዴ እያልኩኝ የማውቀው ስምህን ያንን ያፌን መፍቻ፣ አልተውህም የህይወቴ ቁልፏ አይሁድን ፍራቻ፣ የማነባው አይደለም ማዝኜ ውለታ ነው እንጂ። እነዚህን ስንኞች ከልቤ ውስጥ ከነበረው ነገር ጋራ ማለት እኔ የነገርኳት እስከሚመስለኝ ድረስ፣ ያወራኋት እስከሚመስለኝ ድረስ፣ እሷ ከሌሎች ወንድሞች ተቀብላ ያንን ዝማሬ ባትዘምርና ለእኔ provide ባታደርግ ኖሮ ይጎድልብኝ ነበረ። ስለዚህ ዜድ እግዚአብሔር ይባርክሽ እነዛን መዝሙሮች ስለዘመርሽ። ባንቺ በኩል እነዛ ግጥምና ዜማ የሰሩ ሰዎች ድምጽ የላቸውም፣ የሚዘምሩበት ድምጽ አልነበራቸውም። እግዚአብሔር መቼስ ካለ ምክንያት አይደለም ያንን ጸጋ አንስቶ ለነሱ የሰጠው ማለት ነው። እና ስለዚህ እነሱ ሊዘምሩት አይችሉም። አንቺ ደግሞ ከነሱ አልቀበልም ብትይ መሀል ላይ የእግዚአብሔርን ጸጋ እናጎድላለን። በራሳችን proud፣ በራሳችን በምናስቀምጣቸው የህግ ልኬቶች ምክንያት እግዚአብሔር የሰጠንን በረከቶች lose እናደርግ ነበረ። ድምጻቸው ልቱት የሆነ በዜማ ለሰው የሚማርክን ነገር ማቅረብ የማይችሉ ነገር ግን ስንኝን ከዜማ ጋር መጻፍና መስራት የቻሉ ሰዎች፣ ከዚያም በመቀጠል ደግሞ መዘመር ስታዜም ደግሞ ልብን የሚማርክ በሆነ መልኩ የእውነትን ቃል በሚመሰክር ልብ ደግሞ እህቴ ዘመና ያቀረበችውን ነገር እኛ ማድመጥ ስለቻልን ይሄንን ምን ልበለው ይሄንን cooperate እግዚአብሔር በቅዱስ መንፈሱ በኩል ሰጥቶናል። ስለዚህ እኔ በቀጣይም ሐሳቤ ልክ እንደዚሁ እግዚአብሔር በሚጠቅመን ነገር ከወንድሞች ከእህቶች ጋራ ይሄንን ነገር ይበልጥ አጎልብቼ ይበልጥ አጠንክሬ መቀጠል እፈልጋለሁ። በቀጣይ በትክክል እግዚአብሔር የሚሰጠን ጊዜ፣ ዘመን፣ አመት ይኖራል። 2015 ዓመተ ምህረት እሺ ፕላን አይነገርም ይባላል፣ ግን already ይሄንን የማደርገው በራሴ ችሎታ ወይም በራሴ ብቃት ሳይሆን በእግዚአብሔር መንፈስ ቅዱስ መልካም ፍቃድ ስለሆነ እግዚአብሔር ቢረዳን በህይወት ብንኖር እግዚአብሔርን ቢፈቅድ እግዚአብሔር በሰጠኝና በሚሰጠኝ ጸጋ እንደ እርሱ ቸርነት ወንድሞቼን እህቶቼን መጥቀም እፈልጋለሁ ማለት ነው። ብዙ ስላወራሁ እግዚአብሔር ይስጠኝ።
ዘመኔ ዜማ ዘመኔ ቅኔ የአምልኮ ወንበር ከፍተሃል ለኔ። እስኪ ልነሳ ልታጠቅና በእንባ ልባርክ ልሰለፍና።
የምታረካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። ጊዜም በጊዜ የምትተካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። የሕይወት ውሃ የምታረካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። ፊት አይተህ ብቻ የማትለካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። ታልፋለ ከራስ የሕይወቴ ራስ ልጥለቅለቅል በዜማ ልራስ ልትወረሰው ልቤን ውረሰው ማትደረሰው ውስጤን አርሰው። የሕይወት ውሃ የምታረካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። ጊዜን በጊዜ የምትተካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። ለማንነት የቱ ነው ልክህ? አፌ ቢያወራ ልቤ ቢሰብክህ ብትሆን እንኳን ምድር ብራና ይህ አይገልጽህም ፍቅር ነህና። የሕይወት ውሃ የምታረካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። ጊዜ አይተህ ብቻ የማትለካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። የተሰቀለው ይውረድ መሰንቆ ለተሰቀልከው ወገቤ ታጥቆ ስለሚገባ ውሰድ ምስጋና ጌታ ኢየሱስ ታርደሃልና። የሕይወት ውሃ የምታረካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ። ጊዜ አይተህ ብቻ የማትለካ ውሰድ ምስጋናን እንካ፣ ውሰድ ምስጋናን እንካ።
ዘመኔ ዜማ